በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይ
በፖድካስት በዩቲዩብ ውይይት ሊደረግባቸው ስለሚችሉ ሀሳቦች በሕግ የተቀመጠ ገደብ አለ። እንዲቆያችሁ ጠበቃ ስናስፋ ነኝ።
ስለሚያደርገው መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
Oops፣ አወቅሽ አወቅሽ ሲሏት
ጥያቄ ጠይቅ። እንደዛ ከሆነ አንተ ከመለስክ ጠይቅ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር አባታችን
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው
እንደዚህ አይነት ድፍረት ከየት እንደሚያመጡ ነው ያላውቅም።
ጠዋት ተመርቶ ከከሰዓት መርካቶ ማለት እንግዲህ እንደዚህ አይነት ትውልድ ነው እንግዲህ።
ሌላ interview review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
ይህች እህታችን ሰሞኑን በተለያዩ ሚዲያዎች በነበራት ቆይታ
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበር።
ጳጉሜ 2 የደም ጨረቃ በኢትዮጵያ ሊታይ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምትቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። ዛሬም በአዳዲስ መረጃዎች ተመልሼ መጥቻለሁኝ። እንግዲህ ያው በዛሬው መረጃችን የምናያቸው አንዱ እንግዲህ ሰሞኑን በጳጉሜ 2 ይታያል ተብሎ የተጠበቀ አንድ ዜና አለ። ከመምህራችን መምህር ዶክተር ሮዳስ ታደሰ ጨረቃ ደም ለብሳ ትታያለች የሚል መረጃ ወጥቷል። የማስደምጣችሁ ይሆናል። እንዲሁም ሰሞኑን ለጆሮአችን በጣም ለመስማት የሚከብድ ነገሮችን በሚዲያ ላይ በስፋት እየተሸራሸሩ ይገኛሉ። እኛ ኦርቶዶክሳውያን ደግሞ ይህን እየሰማን እንዳንረበሽ ሁላችንም ዝም ልንል አይገባም እና አንድ ሕፃን ወጥታ እጅግ መርዛማ ንግግሮችን እያስተላለፈች ነበረ። በእግረኛው ሚዲያ በማንያዘ ዩቲዩብ እንዲሁም ቻናል ላይ አይተናታል እና ንግግሮቿን እጅግ አደገኛ ስለሆኑ በተለይ ኦርቶዶክሳውያን ከሃይማኖት እንዲያፈነግጡ ያደረገችበት ጥረት ልዩ ነው። ስለዚህ ሀሳብን በሀሳብ መመለስ እንሞክራለን። ሁላችሁም ኦርቶዶክሳውያን ሆናችሁ ይህን ቪዲዮ like እያደረጋችሁ ጀምሩልኝ፣ የማስደምጣችሁ ይሆናል። በጣም እጅግ አደገኛ አደገኛ መርዛማ የሆኑ ነገሮችንም ተልእኮ እንዳላት ሰው እንደው ተልእኮ ያላት ይመስለኛል። እውነት ለመናገር እላችኋለሁኝ ስታነሳ ነበረ። እንግዲህ ትውልድ ገዳይ እንደዚህ ያሉ መርዛም የሆኑ ሀሳቦችን ዝም ልንል አይገባም፣ መቃወም አለብን። በጣም ብዙ ምዕመናን እንዲሁም ብዙ ኢትዮጵያውያን ይህንን ሀሳብ እየተቃወሟት ይገኛሉ። በሕግም ትጠየቅም ያሉ አሉ። እውነት ለመናገር እላችኋለሁ። ለማንኛውም ሀሳቡን በሀሳብ ከመምህራኖቻችንም አንዳንድ ቪዲዮዎችን ሰብሰብ አድርጌ መጥቻለሁ። ሁላችሁም like እያደረጋችሁ ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን። ተከታተሉ።
ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
Oops፣ አወቅሽ አወቅሽ ሲሏት a little knowledge is dangerous ስል ነበረ ጣጣዬ። እውነቷን ነው ለካ። እንደዚች አይነት ሁለት ገጽ ያነበበ መጥቶ ነው እዚች ጋር ኩበቱን ጣል የሚያደርግብን። ነይ ነከነ ወዲያ እዚህ ጋር ፍጭጭ ማለት አይቀርም። ነይ ነይ ዘብሊው ገና አንደኛ ክፍል ሳትገቢ porn ማየት የጀመርሽ ሴትዮ፣ ለነገሩ አራስ ቤት በይው ከአራስ ቤት ነው የጀመርሽ። ገና ብዙ ታወሪያለሽ። ምን ነው ይሄን ያህል እውቀት ዘልቆኛል፣ ሰለብረ ሜጋ ነው ያለው፣ ቂጤን ቅመሉኝ፣ ፀጉሬን ቆንኑኛል ሽሳ ብለሽ ብለሽ ከማይነካው ጋር ኧረ ተይ፣ በሰማይም በምድር ሲኦል አታርጊብን እባካችሁ። Social media ላይ የምታወጡን ሰው እንኳን ለዩ። ምን ይጠቅመናል የዚህ ወሬ? ብላ ብላ የ porn ኡ ሳይገርመን ጭራሽ መጽሐፍ ቅዱስ ላይ ኧረ እባክሽ አታነካኪን። በዚህ በኩል ኑሮ ውድነቱ እኛን ጥውልግ አድርጎን ወደ social media ለመዝናናት ስንገባ ጭራሽ እንደዚህ ቀጭ የሆነ ንግግራችሁን አውጥታችሁ social media ላይ ኧረ ቤተሰብ ሽሽ ስር እየገባችሁ ቆንጥጡ። ለማንኛውም ፖድካስት የምሰሩ ሰዎች ትንሹ ቀጣል የተደረገባቸውን ሰዎችን ብታቀርቡ መልካም ነው። ነከ ነጎዳ ዝም ካልናችሁ አራስ ቤት ያለ ልጅ ከጡት ነጥቃችሁ interview ማድረጋችሁ አይቀርም። በዚሁ ከቀጠላችሁ በርቱ።
Okay፣ እንደሰማችሁት ነው። ከወንድማችን መልስ ባሻገር ግን ሁላችሁም ትኩረት ሰጥታችሁ ልታዩት የሚገባው ነገር በጣም ትልቅ issue ስለሆነ ያነሳችው ነጥብ መጽሐፍ ቅዱስ እንዳይገባን ተደርጎ ነው የተጻፈው ነው እያለችን ያለችው። ይህ ብቻ አይደለም ጥያቄዋ፣ ሌላም ጥያቄ ጠይቃለች። አባታችን ሆይ በሰማያት የምትኖር ብለን ስንጸልይ አለቻ፣ ለምንድን ነው እንደዚህ ብለን የምንጸልየው? ፈጣሪያችን በሰማይ ብቻ ነው ወይ የሚኖረው ማለት ነው ወይ ብላ እንግዲህ ይህን ጥያቄም አንስታለች።
ጥያቄ ልጠይቅ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው።
Okay፣ እንቀጥላለን። ምናሉ መምህራችን? በሰማይ የምትኖር ስንል እኛ ኦርቶዶክሳውያን ምን ማለታችን ነው አሉ? ከነፍስ አባት ከጡት አባት የተለየ አባታችን ሆይ ማለት ነው።
ብዙ ነገር አለ፣ ብዙ ሀሳብ ያነሳሉ ገና መምህራችን ተመልከቱ።
ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን ነው የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው።
እኛ ወደ ላይ ቀና ብለን አንጋጠን የምናየው ሰማይ የሚባለው የረጋ የውሃ ክፍል እንደሆነ እንግዲህ ያው ሁላችንም እናውቃለን። ነገር ግን ዛሬ አዲስ ሆኖ አይደለም ይህን መረጃ እያመጣን ያለ ነው። ለዚች ለሕፃን ልጅም ምላሽ መስጠት አስፈልገውን አይደለም ምላሽ እየሰጠን ያለ ነው። ነገር ግን በዚች ሕፃን ልጅ አንደበት ስለተነገረ በጣም ብዙ ኦርቶዶክሳውያን ዘንድ ጆሮ ውስጥ ይህ ጥያቄ ስለፈጠረ ግር ስላሰኝባቸው ነገሮቹን ግልጽ ማድረግ ስላለብን ብናየው መልካም ነው ብዬ ስለማስብ ነው። ምናሉ መምህራችን? ያ የረጋው ውሃ፣ በቃሉ ያጸናው የረጋው ውሃ፣ እኛ ቀና ብለን የምናየው ሰማይ ወይም የረጋው ውሃ በምድር ላይ የለም ወይ? ስለዚህ የእሷ ስህተት ምኑ ጋር መሰላችሁ? ሰማይ የሚለውን ነገር ማወቅ ነበረባት። አባታችን ሆይ በሰማያት የምትኖር፣ እኛ ኦርቶዶክሲያን ስንል እውነት እንደው በሰማይ ብቻ የሚኖር ሆኖ ነው? አይደለም። እግዚአብሔር በሁሉ ቦታ የሚኖር አምላክ ነው። ነገር ግን እሷ ያልተረዳችውን ነገር ምን መሰላችሁ? ሰማይ የሚለውን ነገር ጠንቅቃ ያወቀች አይመስለኝም። ምራችን እንሂድ፣ እንቀጥል።
ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ። ትክክል። እንኳን ላይ ከሰማይ በላይ ያለው ሰማይ ሊይዝህ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስህ ይሆን? አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት፣ ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም፣ ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል።
ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ታምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል።
Okay፣ እዚህ ጋር ላስቆማችሁና ዋናው ትልቁ ቁም ነገር ይህ ነው። ኦርቶዶክሳውያን አባታችን ሆይ በሰማያት የምትኖር ማለታችን ዋናው ትልቁ ነገር ዋናው ቁልፍ ይህ ነው። ከፍታውን ለማሳየት፣ አምላክነቱን ለማሳየት፣ ገናናነቱን ለማሳየት አባታችን ሆይ በሰማያት የምትኖር እንለዋለን እንጂ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላካችን የኛ የኦርቶዶክሳውያን አምላክ በሰማይ ዙፋን አዘጋጅቶ ቁጭ የሚል አምላክ አይደለም። የሚጠብቀን አይተኛም፣ አያንቀላፋም። በሁሉም አለ፣ በሁሉም ስፍራ አለ። ለስንፋሳችን ያክል እንኳን ከኛ ከሰዎች ልጆች አይርቅም። ለሰከንዳት ያክል እንኳን ከስትንፋሳችን ቢለይ እኛ የሰው ልጆች መኖር አንችልም። እንደው ትልቁን ነገር ከመመርመራችን በፊት ብንማር፣ ብናቅ፣ ብንጠይቅ ምንም ችግር የለውም ነበረ። ለማንኛውም ይህን ሙሉ ቪዲዮ ለማየት ከፈለጋችሁ ማህቶት ዩቲዩብ ቻናል ላይ ተለቋል። እንግዲህ ቪዲዮ የዛሬ 5 ዓመት መምህራችን መምህር ዲያቆን ሄኖክ ኃይሌ ያስተማሩት ትምህርት ነው። እንግዲህ አባታችን ሆይ ብለን ጸሎት ያዘጋጀ ነው። እያንዳንዱ ቃላት በትርጉም እዛ ላይ ተለቋል። ገብታችሁ መመልከት ትችላላችሁ ማለት
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው
እንደዚህ አይነት ድፍረት ከየት እንደሚያመጡ ነው ያላቅም። Anyhow ይህንን ቪዲዮ በደንብ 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 አድርጋችሁ copy link አድርጉልኝ፣ ለልጅቷ እንዲደርሳት ስለምፈልግ ማለት ነው። በዚህ በመዝሙረኛው ዳዊት ምዕራፍ 5 ከቁጥር 3 ያለው ኃይለ ቃል እንዲህ ይላል። እግዚአብሔር ሆይ በማለዳም ድምፄን ትሰማለህ፣ በማለዳም ልመናዬን በፊትህ አቀርባለሁ፣ ፍቃድህንም በጥሞና እጠብቃለሁ ይላል መዝሙረኛው ዳዊት። ሌላም ጥቅስ ልስጥሽ። በዚህ በትንቢተ ዳንኤል ምዕራፍ 6 ከቁጥር 10 ላይ እግዚአብሔርን የምናመሰግንበት መንገድ እንደሆነ ይነግረናል። ቃሉ ምን ይላል? የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበረ ይለናል። ቀድሞም እንደሚያደርገው ሁሉ በየዕለቱ ጉልበቱን በጉልበቱ ሶስት ጊዜ ተንበርክኮ ይጸልይም ነበረ፣ ያመሰግንም ነበረ። አይሽ መጸለይም ብቻ ሳይሆን እግዚአብሔርንም የምናመሰግንበት ትልቁ መንገድ ነው። እግዚአብሔርን እየነቀፋችሁበት መሆኑን በደንብ ማስተዋል አለባችሁ ክርስቲያኖች። እና እግዚአብሔር አምላክ ልቦና ይስጥሽ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you።
ጠዋት ተመርቶ ከከሰዓት መርካቶ ማለት እንግዲህ እንደዚህ አይነት ትውልድ ነው። እንግዲህ ገና አንደኛ ክፍል ሳልገባ KG እያለሁ ነው የሴክስ ፊልም ማየት የጀመርኩት። ስሜቱም ነበረኝ። በህይወቴ ዱርዬ ወንድ በጣም ነው ደስ የሚለኝ። በፍቅር ግንኙነቴ ላይ ደግሞ ከአንድ ሰው ጋር ብዙ መቆየት አይመቸኝም፣ ወጣ ገባ ነው ደስ የሚለኝ ትላለች ታዳጊዋ እህታችን። በዚህ ሰዓት 90ዎቹ በርበሬ ታጥነናል የምትሉ በጣም እድለኛ ናችሁ። አቦወለድ ብስኩት ይዛችሁ የሮጣችሁ፣ ዱላ ብስኩት፣ ናና ከረሜላ፣ እቃቃ ተጫውታችሁ ያደጋችሁ ሰዎች በዚህ ሰዓት በጣም እድለኛ ናችሁ። ቢያንስ ቢያንስ ቤተሰብ አክብራችሁ ነው ያደጋችሁት። ቤተሰቦቻችሁን እንደዚህ በአደባባይ መታችሁ ቢያንስ አታዋርዱ። እናንተ ግን ልዩ ፍጡር ናችሁ። ምን አይነት ትውልድ እየመጣ እንደሆነ አይታችኋል። ለማንኛውም በዚህ ሰዓት ልጅ እየወለዳችሁ ያላችሁ ሰዎች ልጃችሁ በቤተ ክርስቲያንና በአንዳንድ ሃይማኖቶች አካባቢ ብታሳድጓቸው የተለየ ይመስለኛል። አንተ ደግሞ ብሩ ብትል ይሻላል እንደዚህ አይነት ለትውልድ የማይረባ ነገር እየመጣ በዩቲዩብ ከምታስተላልፍ። እኔ ግን አንድ እህቴ ለአንቺ አንድ ነገር ልንገርሽ፣ ራስሽንም አርክሰሽ ቤተሰብንም አደባባይ ወጥተሽ ማርከስ አይጠበቅብሽም። ቢያንስ እንኳን ለማስተማር የፈለግሽው ግልጽ ቢሆንም መነገርና መነገር የሌለበትን ነገር አንዳንድ ነገሮች ስቀላቂ ስላየው ብቻ ነው ይህን ነገር የተናገርኩሽ። ይህንን እኔ አልደግፍም።
ሌላ interview review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
እቤት ገብቼ እስከማየው ጓጉቼ ነበር። ከዛ 21 ዓመት መሆኑ አረጋጋኝ። ታነባለች፣ አሪፍ ትናገራለች፣ አሪፍ ልጅ ናት። ግን 1996 ነው የተወለደችው። ፖርኖግራፊ ማየት የጀመረችው ደግሞ KG ላይ ነው። ከዛ በኋላ ያሳሰበኝ እንደ ሴት ልጅ እናት፣ እንደ ወላጅ የራሴን ነገር ማሰብ ጀመርኩኝ። እቺ ልጅ 1996 ላይ ተወልዳ KG ላይ ፖርኖግራፊ ማየት ከጀመረች 2016 እና 17 ላይ የተወለዱ ልጆችስ ብዬ አሰብኩኝ። የእውነት ለመናገር እንቅልፍ አጥቼ ነው ያደርኩት። ጸልያለሁ። እግዚአብሔርን እንደዚህ ነው ያልኩት፣ እኔ በዚህ ምድር ላይ በገንዘብ፣ በቢዝነስ፣ በምንም ነገር መክሰር አልፈራም። ልጄ ላይ መክሰር ግን አልፈልግም። በልጄ መክሰር አልፈልግም። ልጄ ላይ ነው successful መሆን የምፈልገው፣ መገንባት የምፈልገው ፎቅ፣ መጎብኘት የምፈልገው ዓለም ምናምን እንደ እቅድና ፕላን የያዝኩት ነገር ምንም ነገር የለም። ከዚህ በኋላ ዋና ግቤ በልጄ ስኬታማ መሆን ነው ብዬ ብቻ እግዚአብሔር ልጆቻችሁ ተደብቀው የሚያዩትንም ምንም ነገር ብቻ በህይወታቸው ሁሉ እግዚአብሔር መሪ ሆኖ ያሳድግላችሁ እና እግዚአብሔር ለሁሉም ወላጆች በልጆቻቸው እንዳይከስሩ፣ እንዳያዝኑ ይርዳቸው ነው የሚባለው። በቃ።
ይህች እህታችን ሰሞኑን በተለያዩ ሚዲያዎች በነበራት ቆይታ ሁለት አይነት ጎራዎች ተፈጥረዋል። አንደኛው የእሷን ሐሳቦችና እሷን ብቻ ሳይሆን ሚዲያዎቹ እሷን በማቅረባቸው የሚወቅሱ ነበሩ። በተለይ እነዚህ ሚዲያዎች ገንዘብንና ዝናን ብቻ ታሳቢ ያደረጉ ናቸው። ከወጣቷ ጋር ያደረጉት ቆይታ የብዙ ታዳጊዎች አመለካከትና ባህሪ ላይ ከፍተኛ አሉታዊ ተጽዕኖ አላቸው የሚሉ ሲሆኑ፣ ሁለተኛው ደግሞ ህዝባችን ትንሽ ወጣ ካልክበት አይወድም፣ እንደውም የልጅቷ ድፍረትና ብስለት ሊበረታታ የሚገባ ነው የሚሉ አልጠፉም። ታዲያ እናንተስ ምን ትላላችሁ? ከእህታችንስ ምን ተማራችሁ?
በፖድካስት፣ በዩቲዩብ ውይይት ሊደረግባቸው ስለሚችሉ ሀሳቦች በህግ የተቀመጠ ገደብ አለ? እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። በምስሉ የምታዩት ወጣት በሁለት ፖድካስቶች ያደረገችውን ቃለመጠይቅ ተከትሎ በርካታ ሰዎች የተለያየ አቋም እያንጸባረቁ ነው። በአንድ በኩል ዩቲዩበሮቹ ለገንዘብ ብለው አደገኛ ሀሳቦች አጀንዳ እንዲሆኑ ለወጣቱ እንዲተላለፉ እያደረጉ ነው የሚል አለ። በሌላ በኩል ትክክለኛ ነው ሀሳቧ፣ መግለጿ መብቷ ነው የሚል አለ። ህጉ ምን ይላል የሚለውን በምናይበት ሰዓት በኢፌዴሪ ህገ መንግስት አንቀጽ 29 መሰረት ማንኛውም ሰው የመሰለውን አመለካከት የመያዝ፣ የማንጸባረቅ መብት አለው። የሚዲያ ነጻነትም እንዲሁ የፕሬስ ነጻነት ሊገደብ የሚችልበት ግልጽ የሆነ የህግ መሰረት መኖር እንዳለበት ተመልክቷል። ከዚህ አንጻር ለምሳሌ አንድ ንግግር፣ አንድ የአመለካከትን የመግለጽ ሀሳብ ከተገደበበት ህግ አንዱ የጥላቻና ሀሰተኛ መረጃ አዋጅ ነው። በዛ አዋጅ የጥላቻ ወይም ሀሰተኛ መረጃ የተባለ አመለካከት ቢንጸባረቅ ተጠያቂነት ያመጣል። ከዛ ውጭ በግልጽ በዚህ መልኩ ባልተከለከለባቸው አጀንዳዎች ላይ ዩቲዩበሮቹ ማወያየት አይችሉም የሚል ህግ የለም። ማድረግ የሚገባውና የሚቻለው ለምሳሌ ቺ ወጣት ሰላም ያቀረበችው ሀሳብ ለወጣቱ የማይበጅ፣ የማያዋጣ እንደሚባለው የ New Age movement ሀሳብ ከሆነና ይሄ ሀሳብ ያመነጩትንም ሰዎች ራሱ ለራስን ማጥፋት የዳረገና የማይበረታታ ከሆነ ሀሳቧ በሀሳብ ነው ሊሞገት የሚገባው። በሌሎችም በእነኝም ፖድካስቶች ተቃራኒውን ሀሳብ አቅርቦ መሞገት ነው እንጂ ተጠያቂ የሚያደርግ ነገር በህጉ አልተቀመጠም። መሰል ጠቃሚ መረጃዎችም ታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
ጳጉሜ 2 የደም ጨረቃ በኢትዮጵያ ሊታይ ነው። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። በዓመት ውስጥ 13 ሙሉ ጨረቃዎች ይታያሉ። ሌሎች ሀገራት 13ኛ ወራቸውን በማጠፋቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራት በመያዙ 13 የዓመቱ ሙሉ ጨረቃዎችን በአንድ ዓመት ውስጥ እናያለን። በመሆኑም ውድ ኢትዮጵያውያን ጳጉሜ 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በሕይወታችሁ የማትረሱትን የደም ጨረቃ በዓይናችሁ በማየት ድንቅ ምሽት እንድታደርጉ መልእክቴን በማስተላለፍ፣ በተለይ ደመና በአካባቢያችሁ ከሌለ በግልጽ የሚታይ ሲሆን በዚህም 13ኛው የሙሉ ጨረቃ ዕለት የሚከሰተው የሰማይ መርሃ ግብር ለመከታተል እንድትችሉ ሰዓቱን ከዚህ በታች አስቀምጬላችኋለሁ ብሎ ዶክተር ሮዳስ ነግሮናል። ይህም ማለት ምንድን ነው? ከምሽቱ 12 ሰዓት ከ21 ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት ትጀምራለች። ከምሽቱ 12 ሰዓት ከ28 ደግሞ መሬት ጨረቃን መከለል ስትጀምር ድብዝዝ ያሉ ግርዶሾች መታየት ይጀምራሉ። ከምሽቱ 1 ሰዓት ከ27 ደግሞ ከፊል ግርዶሽ ይጀምራል ማለት ነው። ከምሽቱ 2 ሰዓት ተኩል ላይ ደግሞ ተጠባቂዋ ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። እንዲሁም ከምሽቱ 3 ሰዓት ከ11 ደግሞ ጨረቃ በጥላዋ ማዕከል የምትሆንበት ደም መምሰል የምትጨምርበት ሰዓት ይሆናል።
ከምሽቱ 3 ሰዓት ከ52 ሙሉ የጨረቃ ግርዶሽ ማብቂያ ይሆናል ሲሉ ዶክተር ሮዳስ ጽፈውልናል ማለት ነው። እንግዲህ ይህ ቀን ታሪካዊ ቀን ስለሆነ ሁላችሁም ይሄ ነገር እንዳያመልጣችሁ ለማለት እወዳለሁ።
ሰይጣን ራሱ በዚህ የፕሮቴስታንት አስተምሮ ጆሮን ይዟል። አዳምጡት።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ
ሎቱ ስብሐት፣ ለስም አጠራሩ ክብር ምስጋና ይግባው። እንኳንም ፕሮቴስታንት አልሆናችሁ። የፕሮቴስታንት አስተምሮ ቀስ በቀስ እነሱ ኢየሱስ የሚሉትን ሌላውን ኢየሱስ እየሰበኩ ይገኛሉ። የፕሮቴስታንቶች ኢየሱስ ምን አይነት ኢየሱስ እንደሆነ ከዚህ ቪዲዮ በላይ ማሳያ የለም። ቅድስት ቤተክርስቲያን ግን ኢየሱስ ክርስቶስን የተባረከ የተቀደሰ የድንግል ማርያም ልጅ ፍጹም ሰው ፍጹም አምላክ ነው ብላ ታመልካለች። ትክክለኛው በመጽሐፍ ቅዱስ የተገለጠው ኢየሱስ፣ በነቢያት ትንቢት የተነገረለት ኢየሱስ ክርስቶስ ይህ ኢየሱስ ነው፣ ፍጹም ሰው ፍጹም አምላክ። ፕሮቴስታንቲዝም ከሰይጣን